የህወሓት ምክትል ሊቀመንበር ጌታቸው ረዳ በህወሓት ምዝገባ ላይ ቅሬታቸውን ለቦርዱ አቀረቡ። አዲስ ለሚገነባው አውሮፕላን ማረፊያ የመጀመሪያ ክፍል ግንባታ 6 ቢሊዮን ዶላር ብድር እየተፈለገ ነው ተባለ። የህወሓት ምክትል ሊቀመንበር በህወሓት ምዝገባ ላይ ቅሬታቸውን አቀረቡ። በትላንትናው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ በልዩ ሁኔታ እውቅና የተሰጠው የህዝባዊ ወያነ ሓርነት ትግራይ ህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ለቦርዱ ቅሬታቸውን ማቅረባቸው ተገልጿል። የክልሉ ቴሌቪዥን ጣቢያ ዛሬ ባወጣው ዘገባ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ቅሬታቸውን የገለጹት የህወሓትን ምዝገባ አስመልክቶ ለምርጫ ቦርድ የተላከውን ደብዳቤ የህወሓት ማዕከላዊ ኮሚቴ ሳያውቀው በግለሰቦች የተላከ ነው በማለት ነው። ብሔራዊ ምርጫ ቦርድ ትላንት ነሐሴ 3 ቀን 2016 ባወጣው መግለጫ ላይ ህወሓት ህጋዊ ሰውነቱ እንዲመለስ ከዚህ ቀደም በሚያዝያ ወር 2015 ውስጥ ሁለት ደብዳቤዎች እንደደረሱት ገልጾ በወቅቱ ህጋዊ ሰውነት እንዲመለስ የቀረበውን ጥያቄ ውድቅ ማድረጉን አስታውሶ ነበር። እንደ ጌታቸው ረዳ ገለጻ አንዳንድ ግለሰቦች ከፓርቲ አሰራር ውጪ ደብዳቤ በቡድን እየላኩ ነው የተባለ ሲሆን ምክትል ሊቀመንበሩ እኛ ለዚህ ዓላማ የተፈራረምንበት ሰነድ የለም ማለታቸው ተሰምቷል። ህወሓት ለተወሰኑ ግለሰቦች የሰጠው እውቅና የተጭበረበረ ነው በማለትም የብሔራዊ ምርጫ ቦርድ ውሳኔውን በድጋሚ እንዲያየው በማለት ጥያቄ አቅርበዋል። የህወሓት ህጋዊ ሰውነትን በተመለከተ ከቀናት በፊት ሪፖርተር ያነጋገራቸው የህወሓት ቃል አቀባይ አቶ አማኑኤል አሰፋ ህጋዊ ሰውነትን የመመለስ ጉዳይ በሚመለከት ከፌዴራሉ መንግስት ጋር ስምምነት ላይ የተደረሰው ከአዋጁ ማሻሻያ በፊት በመሆኑ ስምምነቱን ማዕከል ያደረገ ምላሽ እየተጠባበቁ ስለመሆኑ ገልጸው ነበር። ቃል አቀባዩ አክለውም ለሐምሌ 27 ቀን 2016 ቀጠሮ ተይዞለት የነበረውና ቀኑ ያለፈው ድርጅታዊ ጉባኤ የሚካሄድበት ቀን እንደማይታወቅ በመግለጽ ጉባኤው የሚካሄድበት ቀን እስከሚወሰን ድረስ ከታችኛው መዋቅር አንስቶ ዝግጅት እየተደረገ እንደሚገኝ ተናግረዋል። የፕሪቶሪያውን ስምምነት ተከትሎ ህጋዊ ሰውነቱ እንዲመለስለት ጥያቄ ያቀረበው ህወሓት አዲሱን የምርጫ ቦርድ አዋጅ ተከትሎ በልዩ ሁኔታ እንደ አዲስ መመዝገብ እንዳለበት ቢገለጽለትም ከፌዴራሉ መንግስት ጋር ከተደረሰው ስምምነት ጋር የሚጣረስ እንደሆነ የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተደጋጋሚ ሲገልጹ ይደመጣል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ፓርቲው ምዝገባውን ሳያካሄድ ጉባኤ ማድረግ እንደማይችልና ይህ ካልሆነ ግን ሁኔታው ወደ ግጭት ሊያመራ እንደሚችል ማሳሰባቸው አይዘነጋም። ብሔራዊ ምርጫ ቦርድ ለህወሓት በሰጠው በልዩ ሁኔታ የተመዘገበ እውቅና መሰረት ህወሓት በ6 ወራት ውስጥ ጠቅላላ ጉባኤ እንዲያደርግና አመራሮቹን እንዲመርጥ ተወስኗል። ህወሓት ጠቅላላ ጉባኤውን ከማካሄዱ 3 ሳምንታት አስቀድሞ ለቦርዱ እንዲያሳውቅም ተጠይቋል። የህወሓት ጠቅላላ ጉባኤ ከጸደቀ በኋላ በሚኖረው አንድ ዓመት ከመንፈቅ ውስጥ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑም ክትትል ይደረጋል ተብሏል። የኢትዮጵያ አየር መንገድ አዲስ ለሚገነባው አውሮፕላን ማረፊያ የመጀመሪያ ክፍል ግንባታ 6 ቢሊዮን ዶላር አበዳሪ እየፈለገ ነው ተባለ። የኢትዮጵያ አየር መንገድ በአቦሴራ ከተማ በ35 ካሬ ኪሎ ሜትር ቦታ ላይ የሚገነባው የኤርፖርት ከተማ ግዙፍ ፕሮጀክት ዲዛይን እንዲሰራለት መቀመጫውን የተባበሩት አረብ ኤምሬትስ ያደረገው ዳር የተባለ ኩባንያን በዓለም አቀፍ ውስን ጨረታ አወዳድሮ መምረጡን በትላንትናው ዕለት ይፋ አድርጓል። የኢትዮጵያ አየር መንገድ በኦሮሚያ ብሔራዊ ክልል ቢሾፍቱ ከተማ አካባቢ በሚገኘው አቦሴራ በተባለ አካባቢ ላይ በሚገኝ 35 ካሬ ኪሎ ሜትር ቦታ ላይ ለማስገንባት ላቀደው የኤርፖርት ከተማ ግንባታም ለተነሺ አርሶ አደሮች የካሳ፣ የቤትና ሌሎች ፍላጎቶች 17 ቢሊዮን ብር መመደቡን አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለሪፖርተር እንደተናገሩት አርሶ አደሮቹ መልሰው የሚሰፍሩበት ቤቶችና ሌሎች አስፈላጊ መሰረተ ልማቶች የሚገነቡበት 740 ሄክታር መሬት ከክልሉ መንግስት ጋር ርክክብ ተፈጽሟል። በአካባቢው የሚኖሩ 2500 አርሶ አደሮች አየር መንገዱ ለኤርፖርት ከተማ ልማቱ በሚፈልገው ስፍራ ላይ በመገኘታቸው እንዲነሱ እንደሚደረግና ሲነሱ ግን በቅድሚያ ቤቶች ተሰርተውላቸው የግብርና መሬቶችና ሌሎች የስራ ዕድል መፍጠሪያ ሁኔታዎች ተመቻችተውላቸው መሆኑን ለዚህም 17 ቢሊዮን ብር መመደቡን የተገለጸው። በአሁኑ ወቅት የቤቶቹንና በአካባቢው የሚገነቡ መሰረተ ልማቶችን ዲዛይን የሚሰራ ድርጅት በውስን ጨረታ የአገር ውስጥ ድርጅቶችን በማወዳደር ኬቱኤል የተባለ ድርጅት መመረጡንና በታህሳስ 2017 ዓ.ም መጨረሻ አጠቃላይ ዲዛይኑን እንደሚያስረክብም አቶ መስፍን ተናግረዋል። ድርጅቱ ጨረታውን በምን ያህል ገንዘብ እንዳሸነፈ ግን ከመግለጽ ተቆጥበዋል። አቶ መስፍን አርሶ አደሮቹ እንደተነሱ የኤርፖርት ከተማ ግንባታው ይጀመራልም ሲሉ ተናግረዋል። አዲሱ አየር ማረፊያ አጠቃላይ ፕሮጀክቱ በሁለት ክፍሎች የሚከናወን ሲሆን የመጀመሪያው ክፍልም በቀጣይ 5 ዓመታት ተጠናቆ ስራ እንደሚጀምር ተገልጿል። ከ5 ዓመታት ውስጥ የመጀመሪያው ዓመት ኩባንያው የዲዛይን ስራውን አጠናቆ እንዲያቀርብ የተቀመጠለት የጊዜ ገደብም ነው። የኤርፖርት ከተማው በአጠቃላይ አንድ ግዙፍ ተርሚናል፣ ከ270 አውሮፕላኖች በላይ ማቆም የሚያስችል የአውሮፕላን ማረፊያ ስፍራ፣ አራት የአውሮፕላን መንደርደሪያ መንገዶች፣ አዲሱን የኤርፖርት ከተማ በቀጥታ ከአዲስ አበባ ቦሌ አየር መንገድ ጋር የሚያገናኝ ፈጣን የባቡር መንገድ እንዲሁም ፈጣን የአስፋልት መንገድና የአውሮፕላን ጥገና ክፍሎች እንዲሁም ከተጨማሪ መሰረተ ልማቶች ጋር እንደሚያካትት ተገልጿል። የዲዛይን ስራውን የሚያከናውነው ዳር የተባለው የተባበሩት አረብ ኤምሬትስ ኩባንያ ከዲዛይን ስራ ባሻገር አየር መንገዱ በሚያከናውነው የግንባታ ተቋራጭ መረጣ ስራ ላይ የማማከር ሚና እንደሚኖረውም ተገልጿል። ግዙፉን የኤርፖርት ከተማ የመጀመሪያ ክፍል ግንባታ ለማከናወን ብቻ የሚያስፈልገው ትክክለኛ የገንዘብ መጠን የዲዛይን ስራው ሙሉ ለሙሉ ተጠናቆ ርክክብ ሲደረግ እንደሚታወቅ የገለጹት አቶ መስፍን አሁን ባለው ግምት ከ6 ቢሊዮን ዶላር በላይ እንደሚያስፈልግ አሳውቀዋል። ይህንን ገንዘብም በብድር ለማግኘት መታሰቡን የተናገሩት ዋና ስራ አስፈጻሚው ጥረቶች እየተደረጉ መሆኑን በመግለጽ ብድሩን እንደምናገኝ አንጠራጠርም ሲሉ ተናግረዋል።